ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ከስፖርቱ ዓለም ፕሮግራማችን ነው። እንግዲህ በስፖርቱ ዓለም ፕሮግራማችን በስፖርቱ ዓለም ያለው እስላማዊ ታሪኮችን ወደ እናንተ የምናደርስበት፣ የምንዳስስበት፣ በስፖርቱ ዓለም ያለው ክስተቶችን የምናቀርብበት ልዩ ፕሮግራማችን ነው። እስከዛሬ የተለያዩ ታሪኮችን ወደ እናንተ አድርሰናል። እንግዲህ እንደወደዳችሁት በምትሰጡን አስተያየት እየተመለከትን ነው። ዛሬ ደግሞ አንድ ታሪክ ወደ እናንተ እናደርሳለን። ይህ ባለታሪካችን ቤንጃሚን ሜንዲ ይባላል። ከአፍሪካ አህጉር ከተገኙ ቤተሰቦች የተገኘ ልጅ ነው። እንግዲህ በሀገረ ፈረንሳይ የሚጫወት የፈረንሳይ ብሔራዊ ቡድንም አባል ነው። የ2018ቱን የሩሲያ ዓለም ዋንጫ ፈረንሳይ ከፍ ስታደርግ አብሮ ከፍ ካረጉ ተጫዋቾች አንዱ ነው። ብዙ ታሪኮች አሉት። ነገር ግን እኛ በጥቂቱ ነው ወደ እናንተ የምናደርሰው። እሱን ተከታትለን ተመልሰን እንገናኛለን። አብራችሁን ቆዩ።
ከአፍሪካ ምድር ከተገኙ ቤተሰቦቹ ተወልዶ በፈረንሳይ ምድር ያደገ፣ የፈረንሳይ ዜግነትም ያለው፣ ለፈረንሳይ ብሔራዊ ቡድን ዝነኛ ስኬታማ ተጫዋች፣ በፈረንሳይ በሚገኙ ክለቦች በአካዳሚዎች አድጎ ስኬታማ የሆነ፣ በዓለም ከታዩ ከዋክብቶች አንዱ ይሆናል ተብሎ እየተጠበቀ በእንግሊዝ ፕሪምየር ሊግ ወደ ማንቸስተር ሲቲ አቅንቶ ነገር ግን እንደታሰበው ያልሆነለት፣ በሐሰት ስሙ ተከሶ በእስር ቤት የማቀቀ፣ በኋላም ያለ ፍርድ ነፃ ተብሎ የተለቀቀ ተጫዋች። በዛሬው ከስፖርቱ ዓለም ታሪካችን ስለ ቤንጃሚን ሜንዲ እናወራችኋለን። ቤንጃሚን ሜንዲ ከአፍሪካ ምድር ከተገኙ ቤተሰቦቹ በሀገረ ፈረንሳይ ተወልዶም በሞናኮ ብሎም በማንቸስተር ሲቲ እንዲሁም አሁን ደግሞ በፈረንሳዩ ሎሮንት ክለብ እየተጫወተ ይገኛል። በእስር ቤት በርካታ በሐሰት ክሶች በርካታ ጊዜያትን ሲማቀቅ ኖሯል። ስለ እርሱም የምናወራችሁ ይሆናል። አብራችሁን ቆዩ። ቤንጃሚን ሜንዲ በ23 ዓመቱ ነበር ከፈረንሳዩ ሞናኮ ክለብ ማንቸስተር ሲቲን የተቀላቀለው። ቤንጃሚን ሜንዲ ከዛ በፊት በሀገረ ፈረንሳይ በሚገኙ የተለያዩ የእግር ኳስ አካዳሚዎች በርካታ ጊዜዎችን አሳልፈዋል። ይህ ተጫዋች በተለይ በዓለማችን ከታዩ የግራ መስመር ተከላካዮች መካከል ግንባር ቀደም ይሆናል ተብሎም ተነግሮለት ነበር። ታዲያ የፈረንሳዩ ክለብ ሞናኮ ይህንን ተጫዋች ሲያስፈርመው በርካቶች በጉጉት ሲጠብቁት የነበረ ተጫዋች ነበር። በሞናኮም የክለቡ ሪከርድ የሆኑ 159 ጎሎችን በክለቡ በቆየባቸው የሁሉም የውድድር ዓመቶች ማሳረፍ ችሏል። ሊጓንን ክብር ሲቀናጅም በሻምፒዮንስ ሊጉ እንዲሁም በፈረንሳይ ዋንጫ እስከ ግማሽ ፍጻሜ ድረስ እንዲበቁ ያስቻላቸውም በማጥቃት ላይ የተመሰረተ አጨዋወት እንዲኖራቸው በግራ ክንፍ በኩል ቁልፍ ሚና የነበረው ተጫዋች ነበር። እርሱ ብቻ አይደለም። ይህ ቤንጃሚን ሜንዲ የ2018 የሩሲያን የዓለም ዋንጫ ሀገረ ፈረንሳይ ከፍ ስታደርግ የእርሱ ሚና ትልቅ ነበር። በግራ መስመር ያለውን የሸፈነ እንዲሁም በርካታ ጨዋታዎች ላይ በቋሚ ተሰላፊነት በመሆን የበኩሉን ድርሻ ሲወጣ የነበረ ተጫዋች ነው። ማንቸስተር ሲቲ ይህን ተጫዋች ሲያስፈርመውም በርካቶች ትልቅ ከዋክብት እንግሊዝ ፕሪምየር ሊግ ደረሰ ሲሉ ነበር የተናገሩት። ሲቲ ለተከላካዩ 52 ሚሊዮን ፓውንድ የዝውውር ክፍያ የከፈለ ሲሆን በዚህ በአጠቃላይ በዛ ክረምት ሲቲ 200 ሚሊዮን ፓውንድ ለተጫዋቾች ዝውውር ከፍተኛ ወጪ በማውጣት የዓለም ክብረ ወሰንን መስበር ችሏል። የዓለም ክብረ ወሰንን ከሰበሩ ተጫዋቾች መካከል እርሱ ቤንጃሚን ሜንዲ አንዱ ነበር። በሞናኮ 5 ዓመታትን ያሳለፈው ይህ ተጫዋች ከሞናኮ ጋር በርካታ ስኬቶችን ማሳለፍ ችሏል። ታዲያ በሲቲ ስኬታማ ጊዜን እያሳለፈ በነበረበት ጊዜ አንድ ነገር ተከሰተ። እርሱም ስሙ በሐሰት ሴቶችን አስገድዶ ይደፍራል በማለት ወደ ወህኒ ተወረወረ። ይህ ብቻ አይደለም፣ እጅግ በጣም በሚያሳዝን ሁኔታ በርካታ ክሶች ይመሰረቱበት ጀመር። በተለይም አንዳንዶቹ ከ10,000 በላይ ሴቶችን ደፍሯል በሚል በሐሰት ይከሱት ጀመር። የሀገሬው ታላላቅና ግዙፍ ሚዲያዎች ስሙን በሐሰት ያጠፉት ተያያዙ። ግና ቤንጃሚን ሜንዲ ይህ ሁሉ ሲሆን ምንም አላለም። ቤንጃሚን ሜንዲ በእግር ኳስ ሕይወታቸው ስኬታማ ከሚባሉና ረብጣ ዶላር ከሚከፈላቸው ግንባር ቀደም ተጫዋቾች ነበር። ቅንጡ ቤቶች፣ ቅንጡ መኪኖች ካሏቸው ተጫዋቾችም ይህ ተጫዋች አንዱ ነበር። ግን ያ ሁሉ ባዶ ሆነ። በተመሰረተበት ክስ ምክንያት ለጠበቆች እንዲሁም ለክሱ ሂደት ለሚያወጣው ወጪ ያለውን ንብረት ሁሉንም ይሸጥ ጀመር።
ክለቡ ማንቸስተር ሲቲ ደመወዙን አቋረጠበት። ይህ ብቻ አይደለም። ያኔ ዝነኛ በነበረበትና በማንቸስተር ሲቲ ይጫወት በነበረበት ጊዜ ማስታወቂያ ስራለን እያሉ ይማጸኑ የነበሩ ድርጅቶች እንዲሁም ማስታወቂያ እንዲሰራላቸው ከሱ ጋር የተፈራረሙ ትልልቅ ካምፓኒዎች ይህ በሐሰት ክስ ሲመሰረትበት ሙሉ ውላቸውን አቋረጡ። ያኔ ከጎኑ የነበሩት የደስታ ጊዜ ወዳጅ የነበሩት ሁሉ ራቁት። በእስር ቤት ብቻውን ይማቅቅ ጀመር። ከ26 በላይ ወራቶችንም በእስር ቤት አሳለፈ። ታዲያ ከ2 ዓመት ከአጋማሽ እስር ቆይታ በኋላም ክሱ እንደገና ሲታይ ቤንጃሚን ሜንዲ እስካሁን የታሰረው ክስም የተመሰረተበት በሐሰት ነው ሲል ፍርድ ቤት ወሰነ። ያኔ ቤንጃሚን ሜንዲ ያለምንም ፍርድ በነፃ ወጣ። ይህኔ ከዚህ ቀደም ስሙን በሐሰት ሲያጎርፉ ሲያጠለሹ የነበሩ ግዙፍ ሚዲያዎች ከፊት ለፊቱ ማይክ በመደቀን ጥያቄ ያዥጎደጉዱበት ጀመር። ቤንጃሚን ሜንዲ ግን ከአንድ ትልቅ ለብዙዎች ትልቅ መልስ ሊሆን ከሚችል ቃል በላይ ምንም ሊያወጣ አልፈለገም። ለሁሉም እንዲህ ነበር ያላቸው፣ አልሐምዱሊላህ።
And football fans around the world just would like to hear a few words from you about how you feel.
Alhamdulillah.
Ben, well done. Ben, where does this leave your football career? You ready? You look fit. You're ready to start playing again.
ምንም እንኳን ከብዙ ፈተናዎችና ከሐሰት የእስር እንግልት በኋላ ያለውን ነገር ቢያጣም እንኳን ወዲያው የፈረንሳዩ ክለብ ሎረንት ይህንን የዓለማችን ውዱ ተከላካይ በመሆን ከማንቸስተር ሲቲ ወደ ሞናኮ ያቀናውን ቤንጃሚን ሜንዲ ሎረንት አስፈረመው። አሁን በፈረንሳዩ ክለብ ሎረንት እየተጫወተ ይገኛል። ማንቸስተር ሲቲ በእስር ቤት እያለ ያቋረጠበትን ደመወዝም እንዲከፍለው በፍርድ ቤት ተከራክሮ እየጠበቀ ይገኛል። ማናችንም በሚደርስብን ነገር ምናልባት ተስፋ ቆርጠን ይሆናል። ነገር ግን የማይረሳን አላህ መቼም አይረሳንምና ተስፋ እንዳንቆርጥ እንድንበረታታ የቤንጃሚን ሜንዲ ታሪክ ወሳኝ ነው ብለን ስላሰብን፣ እንደ ምሳሌ ይሆናል ብለን ስላሰብን ዛሬ ወደ እናንተ አደረስን። ስለተከታተላችሁን አብራችሁን ስለነበራችሁ እጅጉን አመሰግንን። ሳምንት በሌላ ታሪክ የምንገናኝ ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
መልካም የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንግዲህ ተከታትላችሁ የተመለሳችሁት የፈረንሳይ ተጫዋች ቤንጃሚን ሜንዲ ታሪክ ነው። እንግዲህ በተለይ በሐሰት ክስ ተመስርቶበት ከ2 ዓመት በላይ ለሆነ ጊዜ በእስር ቤት ሲሰቃይ ነበር። በዚህም አማካኝነት ክለቡ ማንቸስተር ሲቲ እንዲሁም ማስታወቂያ ሰሩት የነበሩ ድርጅቶች ውላቸውን አቋርጠው ደሞዝ ሁሉ ከልክለውት ያለውን ንብረት ሁሉ ሽጦ ነበረ። ነገር ግን በመጨረሻም እንግዲህ ፍትህ ነፃ አውጥተዋለች። እንግዲህ ምንም አይነት ወንጀል አልሰራህም ተብሎ ነፃ ተለቋል። የዛኔ የመለሰው ቃል እጅግ አስደሳች ነበር። በተለይ በእስር ቤት ውስጥ እያለ በርካቶች በትልልቅ ሚዲያዎች እንግዲህ ስሙን እያጠፉ ነበረ። ከእስር ቤት ሲወጣ እነዚህ ሚዲያዎች የእስር ቤት ቆይታውን ሲጠይቁት ምንም ሳይመልስ አልሐምዱሊላህ ብቻ ብሎ ነበር ያለፋቸው። እርሱን ወደ እናንተ አደረስን። እንግዲህ ስለተከታተላችሁን አብራችሁን ስለነበራችሁ እጅግ ከልብ እናመሰግናለን። በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በ comment እንዲሁም በ inbox ልታደርሱን ትችላላችሁ። ሰላም ለሀገራችን። ወሰላሙ አለይኩም ወረሕመቱላህ።